በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር በመንግስቱ ሽረት በባህሪው ሞት የሌለበት የቅዱሳን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ወዳጆቼ በዮሐንስ ንስሐ ድረገጽ የሚተላለፈውን ኦርቶዶክሳዊ ትምህርት ደከመን ሰለቸን ሳትሉ በያላችሁበት የምትከታተሉ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም እላችኋለሁ። እንደምን አላችሁ? እንደ እግዚአብሔር መልካም ፈቃድ ዛሬ የምንወያይበት ወይም የምንማማርበት ከአባሉ የመጣ ጥያቄ ስላለ እርሱን በማንሳት እግዚአብሔር ያወያየናል፣ ይመክረናል። በመካከላችን ተገኝቶ እንዲያወያየን መልካም ፈቃድ ይሁንልን። ተከታተሉ። ጥያቄውን አነባዋለሁ። እሺ፣ እግዚአብሔር ያክብርልኝ። እኔ ተወልጄ ያደግኩት ብዙም እድገት በሌለበት ግን ብዙ ፍቅር ባለበት ከተማ ነው። እድሜ አሁን ግንቦት 24 ሲመጣ 29 ይሞላኛል። በስራዬና በትምህርት እግዚአብሔር ይመስገን እስካሁን ከሰው የበታች ሆኜ አላውቅም። አሁን የሁለተኛ ዲግሪ ተማሪ ነኝ። የልጅነት ጊዜ እጅግ በጣም ደስ የሚል ነበር። የደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን የሰንበት ትምህርት ቤት አባል ነበርኩኝ። የሁሉም ጊዜ የልጅነት ህልሜና ፍላጎቴ ትምህርቴን በማዕረግ መመረቅና ጋብቻዬን በስርዓተ ተክሊል መፈጸም ነበር። በ2009 በጣም ጥሩ ውጤት ትምህርት ተመርቄ ወደ ተወለድኩበት ከተማ ተመልሼ ስራ ጀመርኩኝ። ከዚህ ወዲህ ነበር የኔ ህይወት መስመሩን የቀየረው። እንደ ልጅነቴ ቤተክርስቲያን መሄድ ተውኩኝ። አለባበሴ፣ አዋዋሌ ሁሉ ተቀየረ። ከዕለታት በአንዱ ቀን ይህን የሁልጊዜ ምኞቴ የነበረውን ድንግልና ክብሬን አጣሁት። ያም ሰው በፊት ይወደኝ ከነበረው እጥፍ አድርጎ ጠላኝ። ፍጹም ርኩስ ሴት አድርጎ ባላጠፋሁት ባልሰራሁት ኃጢአት ይወቅሰኝ ጀመረ። እኔም ከዛ በኋላ ለራሴ ክብር አጣሁኝ። ከነፍሴ ይልቅ ለስጋ ያደላሁኝ። ወደድኩሽ ከሚለኝ ጋር መዋል ጀመርኩኝ። ግን አንድም ቀን አምኛቸው አላውቅም። ጭራሽ ከባለትዳር ጋር ማገጥኩኝ። ሕሊናዬን ሰላም ቢነሳም እኔ ግን አልተውኩትም ነበር። ከሚቅሙት ጋር ቃምኩኝ፣ ከሚጠጡት ጋር ጠጣሁኝ፣ ከሚያጨሱት ጋር አጨስኩኝ። ግን ምንም እርካታ የሌለው ህይወት ነው። በዚህ ሁሉ ውስጥ ግን እግዚአብሔር አንድም ቀን አሳልፎ ሰጥቶኝ አያውቅም። የእርሱን ፍቅርና ርኅራሄ ባሰብኩ ቁጥር ወደ ንስሐ አባቴ እሮጣለሁ። ከዛም ቀኖናዬን እጨርስና ተመልሼ እዛው ነኝ። እንደ ጓደኞቼ ልረጋጋ ብዬ ጓደኛ ስይዝ ለእነሱ ስታመን፣ እነርሱ ግን ፍቅሬና መወደዴ እየበዛባቸው ይከዱኛል። እኔም በጣም እበሳጫለሁ። ከዛም ከቴሌግራም የሴክስ ቪዲዮ እየከፈትኩ በሱ የምዝናና እየመሰለኝ ግን ከተወሰነ ደቂቃ በኋላ የባሰ መጥፎ ስሜት ይሰማኛል። እውነት ለመናገር በዚህ ምድር ለእኔ ከድንግል ማርያም ውጭ ጓደኛ፣ እናት፣ እህት፣ ሚስጥረኛ፣ ገበና ደባቂ የለኝም። ግን የእርሷን ውለታ በኃጢአት እየከፈልኩ መሆኔን ሳስብ እጅግ በጣም ያመኛል። አሁን ትምህርት አይገባኝም። ሰው ጋር ከማውራት ይልቅ ከስልኬ ላይ መዋል ያስደስተኛል። ጸሎት ሳስብ ይደክመኛል፣ ይጨንቀኛል፣ ምክንያትም አበዛለሁ። ብቻ ሕይወት መኖር ሳይሆን ግራ ተጋብቻለሁኝ። እባካችሁ እርዱኝ፣ ስለ ድንግል ማርያም ይላል ጥያቄው። ይህ ድምፅ የሚደርሳችሁ እህቶች፣ ወንድሞች በእውነት ሁላችንም በደንብ ጥያቄውን ማዳመጥ ይጠበቅብናል። የሁላችንም ጥያቄ ነው። አንድ ግለሰብ ይጠይቀው እንጂ እንዲህ አይነት ሕይወት ውስጥ ሁላችንም ስላለን በጣም ደስ የሚያሰኝ ጥያቄ ነው። ተገቢ ጥያቄ ነው። እንደውም እንዲህ አድርጎ ሕይወት ውስጥ ያለውን ጭንቅ ዝርዝር አድርጎ ማሳወቅ በጣም በጣም አንዱ ሰይጣን ከሚጠላው አንዱ ይሄ ነው። ሰይጣን የሚጠላው ምንድን ነው ካላችሁኝ፣ ሚስጥሩን የሚዘረዝርበትን ይጠላል ሰይጣን። ተመልከቱ፣ ምን አልኳችሁ? ሰይጣን ከሚጠላው ሁሉ ምንድን ነው ካላችሁኝ፣ ሚስጥሩን የሚዘረዝርበትን ይጠላል። ሚስጥሩን የሚደብቅ፣ ኃጢአቱን የሚደብቅ፣ ኃጢአቱን የማያወራ ግን የሰይጣን ሚስጥረኛ ነው። ኃጢአቱን የሚያወራ፣ የሚዘረዝር፣ በአደባባይ የሚናገር፣ ዝም ብሎ ሌሎችን ለማሳሳት ለማሰናከል ሳይሆን ለራሱ ድህነት ለማግኘት ኃጢአቱን የሚያወራ የሚናገር እርሱ የሰይጣን ጠላት ሆኖታል። ይህ የሚያሳየው ሰይጣን እየጠላል መጥፎ ስራውን እየጠላን መምጣታችን ነው የሚያሳየው እውነት ለመናገር። ስለዚህ እንዲህ ዝርዝር አድርጎ መናገሩ ይህን ጥያቄ የጠየቀ አካል በጣም እጅግ ሊመሰገን ይገባል። ሰይጣን የምትጠላው ምንድን ነው ብለው ከጠየቁት ምንድን ነው ካላችሁ ኃጢአቴን የሚዘረዝርብኝ ይላል። በቃ የኔ ሚስጥረኛ ማን ነው ካላችሁኝ ይላል ሰይጣን፣ ሚስጥሩን የሚጠብቅ ምን ማለት ተንኮሉን ኃጢአቱን የማይናገር ማለት ነው። ስለዚህ ይሄ እንዲህ ብሎ መወራቱ በጣም እጅግ ጥሩ ነው። ይበልጥ ደግሞ እንዲህ ብሎ ይህ አካል የጠየቀው አካል ለዚህ እንዳቀረበው ደግሞ በይበልጥ ደግሞ ለንስሐ አባት ብቻውን ሆኖ ቢያወራው የበለጠ ውጤታማ ያደርጋል። እና ኃጢአትን መዘርዘር፣ ኃጢአትን መናገር፣ ምን ላድርግ፣ ምን ይሻለኛል፣ እኔ እንዲህ አይነት ሰው ነኝ ብሎ ማውራት፣ ገመናን መግለጥ፣ የራስን ኃጢአት አለመደበቅ ማውራት እጅግ ኃጢአት ሰይጣንን እየጠላን መሆኑን ያሳያል። እንዲህ የሚባል አባባል አለ የእግዚአብሔር ወዳጆች። ሰይጣኑ ለምን ሰዎችን ታሳስታለህ ተብሎ ተጠየቀና ምን አለ መሰላችሁ? ገንዘቤን እየነኩብኝ አለ። ከገንዘቤ አይድረሱ እኔም አልደርስባቸውም አለ ይባላል። የሰይጣን ገንዘብ ምንድን ነው ካላችሁኝ፣ መስከር፣ መዘሞት፣ መስረቅ፣ መዋሸት፣ መጨፈር፣ መደነስ፣ በጾም ጊዜ መብላት፣ መጣላት፣ ክዳት፣ ሽንገላ፣ ይህ ሁሉ ገንዘብ። ይሄን እያደረጉ ታዲያ ገንዘብን እየነኩ ለምን አለ ይባላል። እንደው ይሄ ምሳሌ ግልጽ እንዲሆን ማር አለ እና ማርን ሰዎች ወደ ገበያ ይዘው ቢሄዱ ከማሩ ንብ አትታጣም። ለምን ካላችሁ ገንዘቧ ስለሆነ። እኛም ክፉ ነገር እያደረግን ኃጢአት እየሰራን ሰይጣን ከኛ ይርቃል ማለት አይቻልም። ለምን ካላችሁኝ ገንዘቡ ነዋ። ስለዚህ ገንዘቡን መተው አለብን ማለት ነው። እንዲህ በዚህ የሚያሳየው አሁን በጥያቄ ውስጥ አይታችሁ ከሆነ የእግዚአብሔርን ፍቅርነት፣ ቸር መሆኑ፣ ርኅራኄውን፣ ምን አይነት ክፉ እየሰራን እንደሚታገሰን። እውነት ለምን ሁላችን እኮ ኃጢአተኞች ነን፣ በደለኞች ነን። ግን እግዚአብሔር ይታገሰናል፣ ዝም ይለናል እንደማይሰማ እንዲሁ ተብሎ ተጽፏል በመጽሐፈ ቅዳሴ። መጽሐፈ ቅዳሴ ሊቁ አትናቴዎስ እንደተናገረው ያረምም እግዚአብሔር ከመ ዘኢይሰምዕ፣ እግዚአብሔር እንደማይሰማ ዝም ይላል፣ ግን ይሰማል። ያጎነዲ እግዚአብሔር ከመ ዘኢይሁብ፣ እንደማይሰጥ ያዘገያል፣ ግን ይሰጣል ተብሎ ተጽፏል። ለምንድን ነው እኛ ኃጢአተኞች እግዚአብሔር ዝም የሚለን የሚታገሰን? ለምንድን ነው? ለምንድን ነው የሚችለን? አሁን መልካም የሚሰራ እኮ የለም። ኃጢአት በዝቷል። ሁሉ የቤተ ክርስቲያን ሰው የሚባለው ሁሉ፣ ከቤተ ክርስቲያን የሚቀርበው አካል ሁሉ፣ ብዙ ጊዜ በአገልግሎት ኖርኩኝ የሚለው ሁሉ ኃጢአተኛ ነው። ሁላችን ኃጢአተኞች ነን። የሚናገር ስለሌለ ነው እንጂ በደለኞች ነን፣ በድለናል። ለዛ ነው አሁን ዛሬ ኃጢአት የበዛው፣ ግድያ የበዛው፣ መዓት የመጣው። እያንዳንዳችን ንስሐ ብንገባ ኑሮ፣ እያንዳንዳችን የራሳችን ኃጢአት ብናረቅ ኑሮ ይህ ሁሉ መዓት በሀገራችን ላይ ባልተከሰተ ነበር። ሰው እርስ በርሱ ተበላልቶ ባላለቀ ነበር። ኃጢአት በዝቷል። ሁሉ እንደ ጻድቅ ራሱን ያያል፣ ግን በደለኛ ነው። የእግዚአብሔር ወዳጆች፣ ይሄ ጥያቄ የሁላችንም ጥያቄ ነው። ለምንድን ነው በደለኞች ሆነን ሳለን እግዚአብሔር ዝም የሚለን? እግዚአብሔር ዝም የሚለን ስለ ሶስት ምክንያት ነው። አንደኛ፣ ከጊዜ ጊዜ ኃጢአትን ጠልተው ኃጢአት አስጠልቷቸው ከኃጢአት ርቀው ወደ ንስሐ ይመለሳሉ፣ ለንስሐ ሕይወት ይበቃሉ ብሎ ስለሚያስብ ነው እግዚአብሔር። ብዙ ሰዎች ክፉ ሰው ሲያዩ እግዚአብሔር ይህን ሰው ቢያጠፋው፣ እግዚአብሔር ይህን ሰው ቢገለው ምን አለ፣ እንዲህ አይነት ዘልዛላ ሰው፣ እንዲህ አይነት መጥፎ ሰው ለምን አስፈለገ? የሚገልን ሰው፣ የሚሰርቅን ሰው እግዚአብሔር ለምን አያጠፋም ይላሉ ሰዎች። እግዚአብሔር የማያጠፋበት ምክንያት አለው። እግዚአብሔር የእኛን ድነት እንጂ ሞታችን አይፈልግም። እኛ የምንሰራውን ኃጢአት ይጠላል፣ እኛ ግን እንድንድን ይፈልጋል እግዚአብሔር። ለዛ ነው ዝም የሚለን። ያላየን አይምሰላችሁ አይቷል፣ ያልሰማ አይምሰላችሁ ሰምቷል። ዓይን የፈጠረ እግዚአብሔርን አላየም ማለት፣ ጆሮ የፈጠረ እግዚአብሔርን አይሰማም ማለት ምንኛ ሞኝነት ነው። ለምን ዝም አለን? ንስሐ ገብተን እንድንድን ስለሚፈልግ፣ እግዚአብሔር የሰው ድነቱን እንጂ የሰው ሞቱን ስለማይፈልግ ዝም አለ። ለዛ ነው ሊቁ እግዚአብሔር እንደማይሰማ ዝም ይላል፣ ግን ይሰማል፣ እንደማይሰጥ ያዘገያል፣ ግን ይሰጣል አለ ቅዱስ።
አትናሲዮስ በቅዳሴው ላይ። ሁለተኛው እግዚአብሔር ዝም የሚልበት ኃጢአተኞች ሆነን ሳለን ከኛ ደግ ሰው ስለሚወለድ ነው። ደግ ሰው ከኃጥኡ ይወለዳል ብሎ እግዚአብሔር ያስባል። አዎ ኃጥኡ ጻድቅ ይወልዳል። ከአሕዛብ እንኳን እያመነ የአሕዛብነቱን እምነት ትቶ ወደ ክርስትና መጥቶ መልካም የሚሆን አለ አይደል? ለዛ ነው እግዚአብሔር ዝም የሚለው ወገኖች። ያልሰማ አይምሰለን፣ ያላየ አይምሰለን። ያየናል፣ ያውቀናል፣ ያውቀናል እግዚአብሔር። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ ጀምሮ እስከ መጨረሻ ስታነቡ እነሆ ገና ፊልጶስ ሳይጠራ አውቅሃለሁ ይላል ኢየሱስ ክርስቶስ። በኃጢአት ሳለህ አውቅሃለሁ ይላል። ያውቀናል፣ ያውቀናል። ዝም የሚለው እንድንድን ስለሚፈልግ፣ ንስሐ ገብተን ድነታችን እግዚአብሔር ስለሚፈልግ ነው። የመጨረሻው እግዚአብሔር ዝም የሚልበት ምንድነው ካላችሁኝ፣ በዕለተ ምጽአት እያንዳንዳችን ዋጋችን ስለሚከፍለን ነው። መልካም የሰራው መልካም ይከፈለዋል፣ ክፉ የሰራው ክፉ ይሰጠዋል። ሲያስለቅስ የነበረው ያለቅሳል፣ ሲዘሙት የነበረው ዋጋው ያገኘዋል። ለዛ ነው እግዚአብሔር ዝም የሚለው ወገኖች። ሞት ሳይመጣ ዕለተ ምጽአት ሳይመጣ ግን ንስሐ ገብቶ መዳን የኛ ድርሻ ነው። እግዚአብሔር ይቅር የማይለው ኃጢአት የለም የለም። ግን እንደው ለዚህ እውነት ለመናገር ሁል ጊዜ በጣም ሁላችን የሚያስቸግር ጥያቄ ስለሆነ፣ ሁላችን የሚያስቸግር ጥያቄ ስለሆነ በደንብ የምናየው ደስ ይለኛል። ለምንድን ነው እንደዚህ የሆነው? ለምንድን ነው ሁላችን በኃጢአት የምንወድቀው የሚለውን እስኪ በደንብ ኃጢአት ምንድን ነው የሚለው እንየው እስኪ ወገኖች። ኃጢአት ገብቶናል ወይ? ኃጢአት ምንድን ነው? ኃጢአት ማለት ትርጉሙ ማጣት፣ መታጣት፣ መለየት። ተመልከቱ እንግዲህ መራቅ፣ መጥፋት ማለት ነው። እነዚህ ነገሮች በደንብ ያዙ። ኃጢአት ማለት ምን ማለት ነው አልኳችሁ? ማጣት፣ መታጣት፣ መራቅ፣ መለየት፣ መጥፋት ማለት ነው የኃጢአት ትርጉም። ኃጢአትን ማን ጀመረው ካላችሁ ዲያብሎስ ሰይጣን ነው የጀመረው። መታጣት ማለት ምንድን ነው ካላችሁ ኃጢአት የሚባለው ምንድን ነው ከሚለው ላይ ልይና ልናገር እዛው ላይ። ኃጢአት የሚባለው የቱ ነው ካላችሁ አሁን ያወራነው ትርጉሙን ነው። ኃጢአት የሚባለው የቱ ነው ካል የራስ ያልሆነውን የኔ ነው ማለት ኃጢአት ነው። ተመልከቱ እንግዲህ ቅድም ያየነው የኃጢአትን ትርጉም ነው። አሁን ደግሞ ኃጢአት የሚባለው ምኑ ነው ካልን አንደኛው የራስ ያልሆነውን የኔ ነው ማለት ኃጢአት ነው። ዲያብሎስ ሲጀምር እርሱ ፍጡር ነበረ። የእርሱ ስራ የፍጡርነት ስራ እንጂ የፈጣሪ ስራ አልነበረም። እግዚአብሔር ቅዱሳን መላእክትን ፈጥሮ በዕለተ እሁድ ተሰወራቸው ይላል። ያኔ ዲያብሎስ ዲያብሎስ አልነበረም፣ ሰይጣን አልነበረም፣ ከሃዲ አልነበረም። ቅዱስ መልአክ ነበረ፣ የመላእክት አለቃ የበላይ ነበረ። ያኔ ወደ ላይ ቢያይ የሚያየው አጣ ለጊዜው። ማን ፈጠረን እያሉ ቅዱሳን መላእክት ሲያወጡ ሲያወርዱ ከየት መጣን ወደየት ነው የምንሄደው ሲሉ እኔ ፈጠርኳችሁ አለ። ይሄኔ ኃጢአት ተጀመረ። የእርሱ ያልሆነውን የኔ ነው አለ። የእርሱ ገንዘብ ፍጡርነት እንጂ ፈጣሪነት ገንዘቡ አልነበረም፣ አይደለም። ብዙዎቻችን አሁን የኛ ያልሆነውን የኛ ነው እያልን ነው። የኛ ያልሆነውን የኛ ነው ማለት፣ የራስ ያልሆነውን የኔ ነው ማለት ትክክል አይደለም፣ ኃጢአት ነው። ስለዚህ ኃጢአት ማለት መታጣት ነው ብለን ዲያብሎስ ከመላእክት ማህበር ታጣ፣ ከቅድስናው ቦታ ታጣ፣ ከቅዱስ እግዚአብሔር ተለየ፣ ከቅዱሳን መላእክት ራቀ፣ ጠፋ። ማጣት ነው ብለናል። በረከትን አጣ፣ ቅዱስ መልአክ መባልን አጣ፣ የቅድስና ክብርን አጣ፣ ተራቆተ፣ ጠፋ፣ ሸሸ። ስንቶቻችንን አሁን ከቤተ ክርስቲያን የጠፋ ነው፣ ከበረከቱ የጠፋ ነው፣ የራቅ ነው? ቅድም በጥያቄው እንደሰማችሁት ስንቶቻችንን ጥሩ ሰዎች ሁነን አሁን ከጦርነት ወጥተን ወደ መጥፎ የሄድን ነው? የእግዚአብሔር ወዳጆች፣ እግዚአብሔር የሌለበት ኑሮ አይሳካም። ድንግልናን አተን መንግስተ ሰማያት የምንገባ ይመስላችኋል? የእግዚአብሔርን እናት የድንግል ማርያም እናት ታስታውሳላችሁ? ድንግልም እናትም ነበረች። ድንግልና ዋጋ አለው። ስንቶቻችን ነው አሁን ድንግልናችን ያጣነው? በእውነት የእግዚአብሔር ወዳጆች ግን በንስሐ መዳን ይቻላል። እግዚአብሔር ጋር መታረቅ ይቻላል።
ተመልከቱ፣ የኛ ያልሆነውን የኛ ነው ብዙዎቹ ያጡትን ደግሞ የሌላቸውን አለን እያሉ የእነርሱ ያልሆነውን የኛ ነው እያሉ ኃጢአት የሚሰሩ በርካታዎች አሉ። የእግዚአብሔር ወዳጆች፣ ኃጢአት ማለት ምንድን ነው? አሁን እስካላችሁ ትእዛዘ እግዚአብሔርን መተላለፍ ነው። ለምሳሌ አዳምን እንውሰድ። ይሄን አታድርግ ተብሎ ነበረ። አታድርግ የተባለውን ሳያደርግ ለ7 ዓመት ያክል በሰላም ኖረ። በበረከት በረድኤት በቅዱሳን መላእክት እየታጀበ እግዚአብሔር ከእርሱ ጋር ሆኖ በሰላም ኖረ። ጭንቀትን አያውቅም ነበረ ለ7 ዓመት ያክል። ማን ጋር ስለሆነ? እግዚአብሔር ጋር ስለሆነ። በረከትን ነው እንጂ የሚያውቅ፣ ረድኤትን ነው እንጂ የሚያውቅ ሁከትን፣ ነገርን፣ ጭቅጭቅን አያውቅም ነበረ። ከ7 ዓመት በኋላ ግን የሰይጣንን ምክር ሰማ። እግዚአብሔር እንደዚህ ያላችሁ ለምንድን ነው? ይሄን ብሉ፣ ይሄን ብትበሉ እኮ አምላክ ትሆናላችሁ የሚለውን ድምፅ አዳምና ሔዋን ሰሙ። ያን ድምፅ ሰምተው የእግዚአብሔርን ድምፅ ትተው የእግዚአብሔርን ትእዛዝ ተላልፈው አትብሉ የተባሉትን ዕፀ በለስ መብላት ሲጀምሩ እግዚአብሔርን ያክል ጌታ አጡ። ኃጢአት ማለት ማጣት ነው ብለናል። አጡ። ከገነት ኃጢአት ማለት መታጣት ነው። ከገነት ታጡ፣ ከረድኤት በረከት አጡ። በጭንቀት ውስጥ ኖሩ። መረጋጋት አቃታቸው። ጭንቀት ማለት ከእግዚአብሔር መለየት፣ ከእግዚአብሔር የተለየ ሰው በጭንቀት ነው የሚኖረው። ሰላም የለውም። ሁከት ነው ሁልጊዜ የሚታይበት። ወዳጆች እባካችሁ ወደ እግዚአብሔር እንመለስ። ይሄ የሁላችን ጥያቄ ነው። ቅድም የሰማነው ትላንትና እግዚአብሔር አምላክ የዋለልን ውለታ አይረሳም። ስራ ሳናገኝ ወደ ቤተ ክርስቲያን ስንሄድ የነበረ እባክህን እያልን እግዚአብሔርን እየጸለይ ይሄን ብታደርግልን እያልን ስንለምነው ነበረ። ስራ ስለሰጠን ገንዘብ ስላገኘ ከቤተ ክርስቲያን የራቅ የሸሸ የጠፋ ስንቶች ናችን ወገኖች? የእግዚአብሔር ወዳጆች አዳምን እዩት። ተጨነቀ፣ በሁከት ውስጥ ወደቀ፣ አለቀሰ፣ አዘነ፣ ሰላሙን አጣ። ለምን? አታድርግ የሚባለውን አድርጎ ስደተኛ ሆነ፣ ተቅበዝባዥ ሆነ። ወደዚህ ዓለም ወደ እስር ቤቱ ተጣለ፣ ተወረወረ። ሰው ኃጢአት ሲሰራ ከእግዚአብሔር ይለያል፣ ግራ ይገባዋል፣ ይምታታበታል። እየሰራ በረከት አያገኝም፣ እየደከመ ድካም ብቻ ይሆንበታል። አዳም ኑሮው እንደዛ ሆነበት። ወገኖቼ የአዳምና የዲያብሎስን ስህተት ላስታውሳችሁ። ስህተታቸው ተመሳሳይ ነው። ዲያብሎስ አምላክ ልሆን ነው ሐሳቡ፣ ዓላማው አምላክ እሆናለሁ ነበረ። እኔ አምላክ ነኝ፣ እኔን አመስግኑ ብሎ ነው የተሳሳተው የወደቀው። አዳምም ስትመለከቱ ይሄን ብትበሉ አምላክ ትሆናለህ ነው ያለው ዲያብሎስ። ብቻ በዲያብሎስ ምክንያት ነው የሳተው እንጂ ዓላማቸው አንድ ነው። የአምላክነትን ስራ ለመስራት ነው የእነሱ ያልሆነውን። ግን የዲያብሎስና የአዳም ልዩነቱ ምንድን ነው ካላችሁ፣ አዳም ስህተቱን አመነና አለቀሰ፣ አዘነ፣ ማረኝ አለ፣ ቆሽሻለሁ፣ እጠበኝ አለ። አሁንም ሁላችን ስህተታችን ካመን እግዚአብሔርን ማረን ካልነው እግዚአብሔር መሐሪ ነው። ምሕረቱ ለሰው ልጆች የተዘረጋ ነው ወዳጆች። ኃጢአታችን ቢበዛ እግዚአብሔር ከኛ ኃጢአት የበለጠ ደግሞ የእሱ ምሕረቱ ብዙ ነው። ከአዳም የበለጠ አሁን ምን ኃጢአት አለ? የአምላክነትን ስራ ለስራ ብሎ ነው የተሰለፈው። እኛ ራሳችን አካላችን ብናቆሽሽ ከተመለስ ያጣነውን እናገኛለን። እግዚአብሔር መሐሪ ነው ወዳጆች። የእግዚአብሔር ወዳጆች ወደ እግዚአብሔር ተመልሰን በምሕረቱ እንዲጎበኘን እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። የኃጢአተኛ ሰው ምልክቶች ምንድን ናቸው የሚለው ብዬ ወደ መፍትሄ እሄዳለሁ። የኃጢአተኛ ሰው ምልክቱ ምንድን ነው ካላችሁኝ፣ አንደኛው ጭንቀት ነው። ሰላም ማጣት፣ ሁሌ ይጨናነቃል። እየበላ ምን እበላለሁ እያለ ነገ ይጨነቃል። እየጠጣ ምን እጠጣለሁ እያለ ደግሞ ነገ ይጨነቃል። ይገርማችኋል። የሚተኛበት ቤት እያለው፣ የሚኖርበት ቤት እያለው፣ የሚበላው የሚጠጣው እያለው ውስጡ ግን ሰላም የለውም። ለምን? በኃጢአት ምክንያት ከሰላም እግዚአብሔር ስለተለየ። ይደክማል፣ ይወጣል፣ ይወርዳል። ረድኤት በረከት ግን የለውም። ለምን? ከበረከት አምላክ ስለተለየ። የእግዚአብሔር ወዳጆች ኃጢአት ይህን ያደርጋል። ሌላኛው ከራስ ጋር ይጋጫል፣ ይጣላል። ገጥሟችሁ ያውቃል? ሰው እኮ ከሰው ጋር ይጣላል። ሰው ከሰው ጋር እንደሚጣለው ከራሱ ጋር ይጣላል። የሆነ ነገር አስቦ የሆነ ነገር አድርጎ ለምን አደረግኩት፣ እኔ ምን አይነት ሰው ነኝ እያለ ራሱን በራሱ ይወቅሳል፣ ራሱን በራሱ ይከሳል። ሁሌ ከራሱ ጋር እየተጋጨ ይኖራል። ስንት ነው አሁን ከራሱ ጋር የሚጋጨው? ይሄ የኃጢአተኛ ሰው ምልክት ወይም መገለጫ ነው። ሌላኛው ከቅርብ ወዳጁ ጋር ሁሌ ይጣላል፣ ሁሌ ይጣላል። እህት ከሆነች ከወንድሟ ጋር፣ ወንድም ከሆነ ከእህቱ ጋር፣ ከቤተሰቦቹ ከእናት አባቱ ጋር ሁሌ በጧት በማታ ሁከት ነው የሚፈጠረው እዛ ቤት። ባል ከሆነ ከሚስቱ ጋር፣ ሚስት ከባሏ፣ ከልጆቹ እንዲህ ከራሱ ቤተሰቦች በቅርብ ካሉት ጋር ሰላም አይናገርም። ያነጫንጨዋል። ሰው ሲርበው፣ ሰው ሲጠማው፣ ምግብ ሲያጣ ሲያወሩት ወሬው አይጥመውም፣ ወሬው አያምርለትም። ልናገር ልናገር አይችልም። ሰውነቱ አካሉ ይደክማል፣ ይዝላል። ሰው ቃለ እግዚአብሔር ሲያጣ ይርበዋል። ምግብ የሚበላው እንጀራ የሚበላው ለመኖር ነው። ሰው ቃለ እግዚአብሔር የሚማረውም ለመኖር ነው። ለመኖር ምግብ እንደሚያስፈልግ ለመኖር ለዘላለማዊ ሕይወት መንግስተ ሰማያትን ለመውረስ ቃለ እግዚአብሔር አስፈላጊ ነው። ሰው ካልተማረ መኖር አይችልም። ሰው ካልበላ መኖር እንደማይችለው ሁሉ ሰው ካልተማረ መኖር አይችልም። የእግዚአብሔር ወዳጆች፣ ይሄ የሚያሳየው መነጫነጭ፣ መጣላት፣ መጋጨት ምን ያሳያል? የቃለ እግዚአብሔር ረሃብ፣ የምግብ ረሃብ አይደለም። ሰው እየበላ እየጠጣ ሆዱ ሞልቶ ግን ይነጫነጫል፣ ይበሳጫል፣ እርቦታል፣ ነፍስ ተርባለች። ቃለ እግዚአብሔር ይሄ መነጫነጭ፣ ከቤተሰብ ጋር ግጭት፣ ሁከት መፍጠር የኃጢአተኛ መገለጫ ነው። ሌላኛው ተስፋ መቁረጥ። ወገኖች፣ እኛ የእግዚአብሔር ጋር ያለን ሰዎች ተስፋ አንቆርጥ። ኃጢአተኛ ሰው ተስፋ ይቆርጣል። ተስፋ ቆርጦ ብቻ አይቀርም፣ ራሱን ማጥፋት መፍትሄ ይመስለዋል። ልክ እንደ ይሁዳ፣ ይሁዳ ራሱን በእንጨት ሰቅሎ እንደገደለ ኃጢአተኛ ሰው ራሱን መግደል፣ ራሱን ማጥፋት መፍትሄ ይመስለዋል። መፍትሄ ግን አይደለም። ነፍስ ማጥፋት መፍትሄ አይደለምና በኦሪት ዘጸአት ምዕራፍ 20 እንዲህ ብሎ የተጻፈ፣ አትግደል ተብሎ የተጻፈ፣ ራስን መግደል ተገቢ አይደለም፣ ኃጢአት ነው፣ የኃጢአት ኃጢአት ነው። ይሄ እኒህ አሁን የዘረዘርናቸው የኃጢአተኛ ሰው መገለጫዎች ናቸው። ከዚህ ለመዳን ምን ያድርግ ነው? ከዚህ ለመዳን የሚያደርገው ምንድን ነው ካልን፣ አንደኛ ፍላጎት ሊኖረው ይገባል። የሚሄድበት ጉዞ ትክክል እንዳልሆነ በረከትን አሳጥቶታል፣ ረድኤትን አሳጥቶታል፣ ሰላምን አሳጥቶታል። ብስጭት ነው ሁል ጊዜ የሚታየው። ሰው ይተኛል፣ እንቅልፍ የለም፣ ይበላል፣ መጥገብ መርካት የለም። ከበረከት ተለይቷል፣ ከእግዚአብሔር ተለይቷል። ይሄን መሆኑን ማመን አለበት። አምኖ ለመዳን ፈቃደኛ መሆን። በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ እንዲህ ብሎ የተጻፈ፣ ልትድን ትወዳለህን ተብሎ የተጻፈ። ስለዚህ ልትድን ትወዳለህን ስንባል መዳን ከፈለግን አዎ ማለት አለብን። መዳንም አለመዳንም የኛው ስልጣን ስለሆነ ሰው ሲፈጠር ሞትም ሕይወትም በእጆቹ ናቸው ተብሎ በመጽሐፍ እንደተነገረ መዳንም አለመዳንም የኛ ስልጣን ነው። ፈቃደኛ መሆን አንደኛው እዚያ ለመዳን። ሁለተኛው ኃጢአትን መጥላት ወይም መጠየፍ ነው። በእውነት መጥፎ ድርጊትን፣ እግዚአብሔርን የሚያሳጣ ድርጊት፣ ሰላምን የሚያሳጣ ድርጊት፣ እንቅልፍን የሚያሳጣ ስራ፣ ክንውን፣ ይህን መጥላት አለብን። የእግዚአብሔር ወዳጆች፣ ይህ ሁሉ ድምፅ የሚደርሳችሁ፣ ይህን ሁሉ ድምፅ የምትሰሙ ወገኖች፣ ወዳጆች፣ በእውነት ሰው እንዴት መርዝ በልቶ ይሞታል? ጤነኛ ሰው መርዝ ይበላል? ኃጢአት መርዝ ነው። ከመርዝ የበለጠ ነው ኃጢአት። ወገኖች፣ እንዴት ሰው መርዝ ይበላል? መርዝ የሚገለው በስጋ ነው። ኃጢአት ግን በነፍስ ነው የሚገለው። እንደ መርዝ አድርገን ማየት አለብን። ኃጢአትን መጸየፍ፣ መቆሻሻ እንደሆነ አድርገን መመልከት አለብን። ከቆሻሻ ከሽንት ቤት ሂዶ ሽንት ቤት ለመጠቀም ካልሆነ በስተቀር ከሽንት ቤት ሄዶ የሚተኛ ማን ነው እሱ? ኃጢአትም እዚህ የበለጠ ቆሻሻ ነው። እንዲህ አድርገን ኃጢአትን መጸየፍ አለብን። ለመዳን የሚፈልግ ሰው፣ ወደ ንስሐ ሊመጣ የፈለገ ሰው ወደ ንስሐ ከመምጣቱ በፊት ኃጢአትን መጸየፍ አለበት። ብዙዎቻችን ንስሐ እየገባን መልሰን እንድንወድቅ ምክንያት የሆነን አንደኛው ምንድን ነው ካላችሁኝ፣ ኃጢአትን አልጠላንም። እንጥላው፣ እንጸየፈው፣ ቆሻሻ ነው፣ ከእግዚአብሔር ይለየናል። ወገኖች በእውነት እግዚአብሔር ያሳጣናል። እግዚአብሔርን የሚያሳጣን ነገር ይቅርብን።
መጸየፍ አለብን፣ መጥላት አለብን። ሌላኛው ደግሞ ወደ ኃጢአት እንዳንወድቅ እየተጋደልን ለመኖር ከራሱ ጋር መምከር አለበት። ከራሳችን ጋር መምከር አለብን። መልሰን ወደ ኃጢአት እንዳንወድቅ፣ ተመልሰን እዛው እንዳንሆን፣ ታጥበን ጭቃ እንዳንሆን ከራሳችን ጋራ መወያየት አለብን። ንስሐ ገብቼ ነገ ብመልሽ ብወድቅሳ ምን ማድረግ አለብን የሚለውን መመካከር ይጠይቀናል። መጾም፣ መጸለይ፣ መስገድ። ይሄን የሚያደርግ ሰው ስራ ፈት አይደለም፣ ኃጢአትም አይይዘው። ቅዱስ ጳውሎስ እንዲህ ብሎ ነው የጻፈው በዕብራውያን መልእክቱ ምዕራፍ 14 ቁጥር 4 ላይ ተጋደልዋ ለኃጢአት እስከ ለደም ትበጽሑ፣ ለደም እስከምትደርሱ ድረስ ኃጢአትን ተጋደሏት ይላል። አስተውሉ ወዳጆች፣ መጋደል አለብን እኛ። ምናልባት እንኳ ንስሐ ገብተን መልሰን በኃጢአት ብንወድቅ እንዳንወድቅ እንጠነቀቃለን። ከወደቅን በኋላ ግን በንስሐ ምርኩዝ እንነሳለን እንጂ ተስፋ አንቆርጥም። በእውነት ብዙ ሰዎች ንስሐ ብገባ መልሼ ስራ የለም እያሉ ንስሐ እንዳይገቡ ተስፋ የቆረጡ ብዙዎች ናቸው። አውቀን አንሰራም እንጂ ሳናስበው በኃጢአት ገደል ብንወድቅ በንስሐ ምርኩዝ ግን እንነሳለን። እስኪ አንድ ጥያቄ ልጠይቃችሁ። ወደ ሆነ ቦታ እየሄዳችሁ ሳታስቡት መንገድ ላይ ብትወድቁ ወድቃችሁ ትቀራላችሁ? አይቻልም። ተነስተን ተስፋ ሳንቆርጥ ደግሞ እንጓዛለን። እንዲሁ ሳናስበው ደግሞ ልንወድቅ እንችላለን። አሁንም ተነስተን እንሄዳለን፣ አለቀ። ንስሐ ማለትም እንደዚህ ነው። እየወደቅን መነሳት፣ ሳናስበው ነው ግን የምንወድቀው። አውቀን አልመን አቅደን ኃጢአት ክፉ ነገር አንሰራም። ሳናስበው ደግሞ ግን ብንወድቅ፣ ሳናስበው በኃጢአት ገደል ብንወድቅ በንስሐ ምርኩዝ እንነሳ። ለዛ ነው አንድ ታሪክ ላስታውሳችሁ። በዚህ በዜና አበው ኃጢአት ይገባል፣ በኃጢአት ይወድቃል ለማለት ፈልጌ ነው። በኃጢአት ይወድቅና በንስሐ ይነሳል፣ ይነሳል፣ አሁንም ይወድቃል፣ ይነሳል፣ አሁንም ይወድቃል። እና ሰይጣን ያየዋል ይሄን ሰው፣ አታፍርም? በየጊዜው እየሄድክ አባቴ ንስሐ ይስጥኝ እያልክ ስትናዘዝ ሁል ጊዜ ኃጢአትህን በንስሐ አባት ስትዘረዝር አታፍርም አንተ አለው ይላል። ምን ብሎ መለሰለት መሰላችሁ? ያባት አንተ ንስሐ የሌለህ እፈር እንጂ እኔማ ንስሐ የተሰጠኝ ለእኔ አይደለ እንዴት አፍራለሁ አለው ነው የሚለው። ስለዚህ እኛ አቅደን አልመን ኃጢአት አንሰራም። ሳናስበው ግን ከወደቅ በንስሐ ምርኩዝ እንነሳለን እንጂ ተስፋ መቁረጥ የለብንም። አውቆ ነው ደግሞ እኮ ንስሐ እንዳንገባ ሰይጣን ነገ መልሳችሁ ትወድቁ የለ እያለ ተስፋ እያስቆረጠን ነው ወዳጆች። እንደዚህ ማድረግ የለብንም ማለት ይህ ማለት ተስፋ መቁረጥ ለማለት ፈልጌ ከዛ በኋላ ወደ ንስሐ መምጣት። ንስሐ ምንድን ነው የሚለውን ለማየት ያክል መመለስ፣ ማዘን፣ መቆርቆር፣ መጸጸት፣ እስካሁን የሰራሁትን በደሌን ይቅር በለኝ፣ በዛ ባጠፋነው ጥፋት ማዘን፣ መቆርቆር፣ የማይገባ ነገር አድርጌያለሁ፣ በደለኛ ነኝ፣ ኃጢአተኛ ነኝ፣ ይቅር በለኝ፣ ከእንግዲህ እንዳልስት ጠብቀኝ ብሎ የይቅርታ ፊርማ ከእግዚአብሔር ጋር በካህኑ አማካኝነት መፈራረም ነው። በካህኑ አማካኝነት። ስለዚህ ንስሐ የሚገባ ሰው ሊያምናቸው የሚገቡ ምንድናቸው የሚለውን ልናገር። አንደኛ እግዚአብሔር ይቅር ባይ መሆኑና ምሕረቱ ብዙ መሆኑን ማመን አለበት። በእውነት አንደኛ ንስሐ የሚገባ ሰው መጀመሪያ የሚያምነው እግዚአብሔር ይቅር ባይ መሆኑና ምሕረቱ ብዙ መሆኑን ማመን አለበት። ኢሳይያስ 55 ቁጥር 7 ላይ እንዲህ ብሎ ተጽፏል። ክፉ ሰው ክፋቱን በደለኛም በደሉን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ምሕረቱ ብዙ ነውና። ተመልከቱ እንግዲህ የኛ ኃጢአት ቢበዛ በደለኞች ብንሆንም እንኳን እግዚአብሔር ሰው የሆነው እኮ ኃጢአት በዓለም ስለበዛ ነው። ቅድም እንደነገርኳችሁ አዳም በደለ፣ ንስሐ ገባ፣ ተመለሰ፣ ይቅር በለኛል አድነኝ ብሎ ወደ እግዚአብሔር ጮኸ። እግዚአብሔር ሰው ሆኖ ሙቶ አዳምን ሰው አደረገው። ስለዚህ እግዚአብሔር መጀመሪያ ሰው እንዲሆን ያደረገው ትልቁ መሰረታዊ ጉዳዩ ምንድን ነው ካላችሁኝ ኃጢአት ስለበዛ ነው በዓለም። ስለዚህ አሁንም እኛ ኃጢአታችን ቢበዛ እግዚአብሔር ይቅር ባይ ነው። ብቻ እኛ እንመለስ እንመለስ። ስለዚህ ንስሐ የሚገባ አካል የእግዚአብሔርን ይቅርታ ምሕረቱ ብዙ መሆኑን ማመን አለበት። ይሄ ካልተረዳው፣ ይህን ካላመን እግዚአብሔር ይቅር ይለኝ ብለህ እኔ እኮ ኃጢአቴ ብዙ ነው ስንቱ ተነግሮ እያለ እያወጣ እያወረደ ሁሌ እዛው ውስጥ ነው የሚሆነው። የእግዚአብሔር ምሕረቱን ማመን አለበት፣ ይቅር ባይ መሆኑን ማመን አለበት። ሌላኛው ሁለተኛው እግዚአብሔር በካህኑ አድሮ ስራ መስራቱን ማመን አለበት። ዮሐንስ ይቅርታ የማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ ይላል።
ኃጢአታችን ለካህኑ ስንናገር ለእግዚአብሔርም እየነገርን መሆናችን ማመን አለብን። ያ ካልሆነ አንድንም። እኛ ኃጢአታችን የምንነግረው ለተራ ሰው ብቻ አይደለም። በካህኑ አድሮ እግዚአብሔር አለ ተናግሯል። እሱ ራሱ ከእናንተ ጋር እኖራለሁ አለ። በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ ስትመለከቱ እናንተ ይቅር ያላችሁት ይቅር ይባልለታል፣ የያዛችሁበት ይያዝበታል አለ እግዚአብሔር። ይሄ እግዚአብሔር ቃል ነው። ስለዚህ ካህኑም እኮ እግዚአብሔር ይፍታ ነው እንጂ የሚለው እኮ እኔ ልፍታ ነው። በቃ እግዚአብሔር ይፍታ፣ እግዚአብሔር ይባርክ ነው። ማን ነው የሚባርከው በካህኑ አድሮ? እግዚአብሔር። ይሄን ማመን አለበት። ሌላው ኃጢአቱን ከፋፍሎ መናገር ከፋፍሎ ማስቀረት እንደሌለበት ማመን አለበት። አንድ ኃጢአት የሚሰራ ሰው፣ ኃጢአት የሰራ ሰው ማለት ነው ንስሐ ሲገባ ይሄ ይሄ ሰርቻለሁ ትንሽ ትንሹን ተናግሮ የሆነ ነገር የሚያስቀር ከሆነ ትክክል አይደለም። ያ ከሆነ አንድንም እንድንድን ነው የተፈለገዋ። ሁሉን ኃጢአታችን ልክ በዚህ ቅድም በጥያቄው ላይ እንዳያችሁት ዝርዝር ዝርዝር አድርጎ ለንስሐ አባት ጉዳዩን ፍርጥ አድርጎ መናገር ድህነት ለማግኘት። ለምሳሌ አንድ ጥያቄ ልጠይቃችሁ። ወደ ሕክምና ብትሄዱ እናንተ በሽታ አሟችሁ አሁን ለዶክተሩ በሽታችሁን በደንብ ዘርዝራችሁ ካልተናገራችሁ መዳን ይቻላል? አይቻልም። ስለዚህ ካህናት አባቶቹም መንፈሳዊ ዶክተር ናቸው፣ ሐኪሞች ናቸው። ቤተ ክርስቲያን ሐኪም ቤት ናት። ስለዚህ እኛም የነፍስ በሽታ ለመዳን ስለሆነ ዝርዝር አድርገን ኃጢአታችን መናገር ይጠበቅ። ዘርዝረን ካልተናገርን ግን የሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ ሐናንያስ ከባለቤቱ እንዴት እንደተጎዳ ይነግረናል። ግማሹን አስቀርቶ ግማሹን ለቅዱስ ጴጥሮስ ተናገረ። እኔን አልሸወድክም፣ መንፈስ ቅዱስን ሸውዳን እግዚአብሔር ይፍረድብህ አለው። ወዲያውን በሚስቱና በእርሱ ላይ እግዚአብሔር ፈረደባቸው። በቅዱስ ጴጥሮስ ላይ አድሮ የነበረው ማን ነበር? እግዚአብሔር መንፈስ ቅዱስ ነበር። ስለዚህ በካህን ላይ እግዚአብሔር መንፈስ ቅዱስ አድሮ ስለሚኖር ይሄን ማመን አለብን ነው። ሌላኛው በደፈናው ሁሉን ሰርቻለሁ ወይም በድያለሁ ማለት እንደሌለበት ማመን አለበት። ሁሉም በድያለሁ በደፈናው በድያለሁ አይባልም። ምን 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 ዝርዝር ጉዳይ ያስፈልገዋል። ሌላኛው ደግሞ በጣም ለመናገር የምፈልገው ግን ወደ ገንዘብ እንዲቀየርለት መፈለግ ትክክል እንዳልሆነ ማመን አለበት። ይህ ማለት ምንድን ወደ ገንዘብ ማለት ምንድን ነው? ቅጣቱ የሚሰጥ ቀኖና አለ። በቃ እስከዚህ እስከዚህ ጹም፣ እስከዚህ እስከዚህ ጹሚ፣ እስከዚህ እስከዚህ ስገድ፣ እስከዚህ እስከዚህ ጸልይ፣ እስከዚህ እስከዚህ መጽውት ተብሎ የሚሰጥ የቤተክርስቲያናዊ ስርዓት ቀኖና የሚከናወኑ በዚህ ነው ኃጢአት የሚሰረየው። ከዚህ ውጭ ግን ይህን ያህል ሺህ ብር ብትሰጭ ኃጢአትሽ ይቅር ይባልሻል፣ ይህን ያህል ገንዘብ ብታደርግ የሚባለው የቤተ ክርስቲያን አስተምህሮ አይደለም፣ ስርዓትም አይደለም። እንዲህ እንዲሆንለት የሚፈልግ ግለሰብ ምዕመን ካለ እውነት ለመናገር ኃጢአቱም አይሰረይለትም። ውስጡ ህሊናው ራሱ አለመሰሪው የሚያሳየው ምንድን ነው? ህሊናው ሁሌ ይወቅሰዋል። በደንብ ከጾመ፣ በደንብ ከሰገደ፣ ከጸለየ ግን ህሊናው በዚህ ሁሉ ያርፋል። ስለዚህ ይሄ ትክክል እንዳልሆነ ማመን አለበት። አሁን እየሆነ ስለሆነ በጣም የሚያሳዝን እየተደረገ ስለሆነ ሌላኛው መናገር የምፈልገው ኃጢአቱን በወረቀት ጽፎ እንደ ደብዳቤ እጅ ላይ ሰጥቶ መሄድ ወይም በስልክ ደውሎ መናዘዝ ትክክል አለመሆኑን ማመን አለበት። የሆነ እንደ ደብዳቤ ጽፎ እስኪ ይየው ኃጢአት ሰርቼ አይባልም። እዛው ካህኑ እግር ሆኖ ራስን እየወቀሱ ስልክ ደውሎም አባዬ ይቅር ይበሉኝ እንዲህ አይነት ንስሐ ኃጢአት ሰርቼ ንስሐ አይባልም። ምናልባት ካህን የጠፋበት ሀገር፣ ካህን ምንም ምንም ከሌለበት ሀገር ካልሆነ በስተቀር እንደ ችግሩ እሱም ይታያል እንጂ ከዛ ካህን እያለ ከካህን ካህን አሻሽሎ ሌላ ሀገር ስልክ ደውሎም መዝናናት ይሄ የበለጠ ኃጢአት እንጂ ኃጢአት የምናስወግድበት መንገድ አይደለም። ኃጢአት እኮ ማለት ራስን ንስሐ ማለት እኮ ራስን በራስ መውቀስ፣ እኔ ኃጢአተኛ ነኝ በድያለሁ ይቅር ይበለኝ ብሎ እግዚአብሔርን መጠየቅ ስለሆነ ከካህኑ ፊት ራስን ማሳፈር። ሰው የሚከሰሰው በመረጃ ነው። ሰው የሚከሰሰው በመረጃ ነው። መረጃ ተፈልጎ ገሌህን አድርገሃል፣ ገሌህን ሰርተሃል ተብሎ መረጃ ተሰብስቦበት ይከሰሳል። እኛ ግን ምንም መረጃ ሳይሰማ ማንንም ሳይወቅሰን ማንም ሳይከስብን ሳይከሰን ማለት ነው ራሳችን በራሳችን እኛው እኛን መክሰስ በድያለሁ፣ አዎ ትላንት የሆነ ነገር ስትሰራ አይቼህ የለ ስትሰሪ አይቼሽ የለ ብለን ራሳችን እኛው ለራሳችን ከካህኑ ፊት ማዋረድ ኃጢአተኝና መሆናችን ኃጢአተኞች መሆናችን መናገር ስለሆነ መናዘዝ ስለሆነ እሱ ነው ምሕረት የሚያሰጠው እንጂ በስልክ ደውሎ መናገር ይሄን እስኪ አንቡት ማለት ትክክል አይደለምና እሱን መሆን እንደሌለበት ማመን አለብን ነው። ሌላኛው በመጨረሻ ስጋ ወደሙን መቀበል አለበት። ስጋ ወደሙን መቀበል አለበት። ንስሐ ገብቶ ስጋ ወደሙ ሳይቀበሉ መቅረት ደብዳቤ ተጽፎ ማህተም ሳይደረግበት ያገለግላል ማለት ነው። በዚህ ላይ ማውራት የምፈልገው እውነት ለመናገር ክርስቶስ ስጋዬን ብሉ ደሜን ጠጡ ብሎ የሰጠን ለሁላችን እንጂ ለቄሱ ወይም ለመነኩሴ ወይም በእድሜያቸው ረዝም ለሆኑ ሰዎች አይደለም። ክርስቶስ የሞተው ለሁላችን ነው። ብቻ ስጋው ደግሞ እንዳንቀበል የሚያደርግን ብዬ የማምነው ምንድን ነው ካላችን ኃጢአት ነው። ኃጢአታችን ደግሞ በንስሐ ማስወገድ። ሲጀመር እኛ ለስጋው ደግሞ እስከ መቼም በቅተን አናውቅም። መብቃት ማለት በጣም የተለየ ትርጉም ስላለው ማለት ነው። እኛ ለክርስቶስ ስጋው ደግሞ መብቃት አንችልም። ታዲያ ምንድን ነው ካላችሁ መዘጋጀት ነው የሚጠበቀው ከኛ። ካህኑ ስጋው ደግሞ ሲያቀብል ሲቀድስ በቅቶ መሰላችሁ እንዴ? ተዘጋጅቶ ነው። ዲያቆኑ በቅቶ መሰላችሁ? ተዘጋጅቶ ነው። ብዙ ሰው የሚበቃ ይመስላል። በጣም ረጅም ጊዜ ሲኖር ለስጋው ደግሞ ማደሪያ መሆን የሚበቃ መስሎ የሚታየው ሰው አለ። አይቻልም። ስጋውን ደሙን የሰጠን እኛ በቅተን ሳይሆን ኃጢአተኞች ሁነን እንደርሱ ቸርነት ነው የሰጠን። ታዲያ ስጋውን ደሙን የምንቀበለው እንዴት ሆነን ነው? ተዘጋጅተን ከኃጢአት ርቀን ንስሐ ተቀብለን በንስሐ ራሳችን አዘጋጅተን ቀጥተን ገስጸን ነው ንስሐ የምንቀበለው ማለት ስጋው ደሙን የምንቀበለው እንጂ ለሴትም ለወንድም ለሕፃናትም ለትልቆችም ለከተሜውም ለገጠሩም ለካህኑ ለምዕመኑ መዳን ለሚፈልገው ሁሉ ነው ክርስቶስ ስጋዬን ብሉ ደሜን ጠጡ ብሎ የሰጠው። በዚህም በልምድ ግን የሚባሉ አባባሎች እጅግ በጣም ያሳዝናሉ። ካላገባሽ ወይም ካላገባህ፣ ካልመነኮስ ወይም ካልመነኮሽ፣ ገና ሳታረጅ ከዛሬው ዓይንህ ይጠፋል፣ ወገብህ ይጎብጣል የሚሉ በጣም የተሳሳቱ አባባሎች አሉ። ኦርቶዶክሳዊ አስተምህሮ ያልሆኑ። የቆረበ ምነው ያገባ ብቻ ነው እንዴ ስጋው ደግሞ መቀበል ያለበት? የመነኮሰ ብቻ ነው እንዴ ክርስቶስ ስጋውን ደግሞ መቀበል ያለበት? ወጣት አይቀበልም? አይድንም? እውነት ለመናገር ከዛሬው እናንተ እንዴት ትቀበላላችሁ፣ እንዴት ትቆርባላችሁ ለሚሉ ሰዎች እኔ አንድ ጥያቄ ጠይቃቸዋለሁ። ለምሳሌ ወጣት እህት ትሞትብናለች፣ ወጣት ወንድም ይሞትብናል። ለምን ይሞትብናል? እነዚህ ሰዎች ከሞቱ በኋላ ስጋውን ደሙ ካልተቀበሉ የሚሄዱት ሲኦል ገሃነም። ስለዚህ ለንስሐ በቅቶ ስጋው ደሙ መቀበል ሲገባ ወደ ሲኦል ወደ ገሃነም እየወሰድናቸው ነው ማለት እንዲሄዱ እኛ ምክንያት እየሆነ ነው። ምክንያት እየሆነ ለምን ምን ለማለት ፈልገው ከዛሬው አትቀበሉም፣ ከዛሬው ስጋው ደግሞ አይቀበሉም ካሉ ሰዎች ሞትም ሲመጣ ሞት መጥቶ ጥሩ የነበሩትን ልጆች፣ ወጣት የነበሩትን፣ ቆንጆ የነበረች ሴት፣ ወጣት የነበረ ገና ልጅ የነበረን ወንድ ይዞ ሲሄድ አንተ ከዛሬው ይቺ እህታችን ከዛሬው ለምን ሞታው ብሎ ማስቀረት ይቻላል? እንደዛ ከሆነ እንደዛ ማስቀረት ከተቻለ እሺ፣ ትልልቁ ሽማግሌው እያየን ማቁረብ ይቻላል። ስጋው ደግሞ እንዲቀበሉ ማድረግ ይቻላል። ግን ሞት የሚባለው ወንድም ሴትም ወጣትም ሽማግሌም ገጠሬም ከተሜም ባለስልጣን ባለሀብት ድሃ ትንሽ ትልቅ የተማረ ያልተማረ ስለማይል ሁሉንም አንድ አድርጎ የሚያይ ስለሆነ እኛ ስጋው ደግሞ እንዳንቀበል የሚያደርገን ኃጢአት ብቻ ነውና በኃጢአት ወድቀን ከሆነ በንስሐ ምርኩዝ ተነስተን ራሳችን አዘጋጅተን ስጋው ደግሞ መቀበል ግዴታችን። ግን እንደዚህ ስላልን ግን በኃጢአት እንደወደቅን አይደለም፣ በንስሐ ተዘጋጅተን ከዛ በኋላ ግን ስጋው ደግሞ ተቀብሎ ደግሞ የፈለጉን ስራ መስራት ይቻላል ከኃጢአት በስተቀር። በቃ ነጋዴ መሆን ይቻላል፣ ትምህርት መማር ይቻላል። ብቻ የሚከለክለው ክፉ ስራ ነው። ክፉ ስራ ደግሞ ክርስቲያን መሆናችን ራሱ ኦርቶዶክስ መሆናችን ይከለክለናል። ኦርቶዶክስ በመሆናችን ራሱ ክፉ እንዳንሰራ እግዚአብሔር ያሳየን፣ መልካም ስራ ስሩ እንጂ ክፉ ስራ ስላላለ ማለት። ስለዚህ በኃጢአት የወደቅ በንስሐ ተመልሰን ስጋውን ደግሞ ተቀብለን የማታልፈውን ርስት እንድንወርስ ቸሩ መድኃኔዓለም ይርዳን። የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን።